ሚራቱብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በድጋሚ የረመዳን ዝግጅት ቁጥር 2ን ይዤላችሁ መጥቻለሁ። በቀላሉ በአጭር ሰዓት ሌላ ስራዎችን እያከናወንን የምናዘጋጃቸውን ነገራቶች ይዤላችሁ ቀርቤያለሁኝ። በመጀመሪያ እኔ ከሎሚ ጭማቂ እጀምራለሁ። ለሎሚ ጭማቂ የሚያስፈልጉን ግብአቶች ብርቱካን፣ ሎሚና ስኳር ነው። ብርቱካኑንም ሎሚውንም በዚህ መልኩ ጎረድ ጎረድ አድርጌ ከትፌዋለሁኝ። ለእኔ ላለኝ ቤተሰብ የሚያስፈልገኝ አንድ ብርቱካን፣ አንድ ሎሚ በቂ ነው። እንደ ፍላጎታችሁ መጨመር ትችላላችሁ። ያንን የከታተፍነውን ብርቱካንና ሎሚ ቀጥታ ወደ መፍጫው አስገብተን ውሃ እንሞላዋለን። ብዙ እንግዲህ ከነልጣጩ ማንጠቀም ሰዎች ካለ ቀላል ነው። ምንም taste ኡ አይመርም ወይ ብላችሁ አስባችሁ ከሆነ ምንም ምሬት አይኖረውም። ቆንጆ ነው የሚሆነው። በተጨማሪ በአካባቢያችሁ የቢጫውን ሎሚ የምታገኙ ከሆነ ቢጫው ሎሚ ቶሎ እንዳይመር እንዳይጎመዝዝ ይረዳልና እሱን ተጠቀሙ። ብርቱካኑ ደግሞ ደስ የሚል ሽታና taste ያመጣል። በመቀጠል እኔ ስኳር ተጠቅሜያለሁ። ስኳር መጠቀም የማትፈልጉ ሰዎች በማርም ሞክሬዋለሁ፣ ቆንጆ ነው። ማር ማድረግ ትችላላችሁ። እንደዚህ አንዴ በኃይል አድርጌ ከፈጨሁት በኋላ ወዲያውኑ ወደ ማጥለያ ነው የምወስደው። እቃው ላይ አታቆዩት። ወዲያው እንደተፈጨ ወደ ማጥለያ ወስዳችሁ አጥልሉት። ምክንያቱም በቆየ ቁጥር የልጣጩ taste እዛ ላይ ይቆያልና ጎምዘዝ የማለት ነገር ያመጣል። እንደዚህ አድርጋችሁ ስትገለብጡት ወዲያው በጣም ቆንጆና ደስ የሚል በአጭር ሰዓት lemonade ቆንጆ የሎሚ ጭማቂ ሰራችሁ ማለት ነው። እኔ ሌላ ውሃ ተጨምሬ ትንሽ ቀጠን አድርጌዋለሁኝ። የበለጠ ውሃ ጨምራችሁ ማቅጠን ትችላላችሁ። ነገር ግን እኔ በረዶ መጠቀምና ቀዝቀዝ ማድረግ ስለፈለኩኝ በዛ ያለ በረዶ እጠቀማለሁ ለማቅጠን። ያው እንደዚህ ቆንጆ ሆኖ ተዘጋጅቷል። ከለሩ ለብርቱካን ጭማቂ የቀረበ ነው እንጂ taste ኡ በሎሚና በብርቱካን መካከል ያለ ደስ የሚል የሎሚ ጭማቂ ነው። አሁን ደግሞ በመቀጠል ወደ rice ሩዝ በስጋ ዝግጅታችን እንሄዳለን። ለሩዝ በስጋ እኔ የፍየል ስጋ ተጠቅሜያለሁ። ማንኛውንም አይነት ስጋ ቤት ውስጥ ያለውን መጠቀም ትችላላችሁ። በርበሬ፣ ከሙን፣ እርድና black pepper ጨምሬ እንደዚህ mix አድርገዋለሁኝ። Ingredient ኡን ሁሉንም description box ላይ እንደተለመደው አስቀምጫለሁኝ። በመቀጠል አንድ ሽንኩርት፣ ሶስት ቲማቲም፣ ካሮት፣ ይሄም ትልቁ ካሮት ሶስት ነው የተጠቀምኩትኝ። እነዚህ color ቃሪያ ወይም bell pepper ትንንሹን ሶስት ተጠቅሜያለሁ። አሁን ነጭ ሽንኩርት ሁሉም ጋር አንድ አንድ አድርጌ ያስቀምጣለሁ። ትንሽ ትንሽ ለምን ሁሉም taste ኡ እንዲያዳርሰው። በመጨረሻ parsley ወይም ደግሞ የድንብላል ቅጠል፣ black pepper ከላይ ከሙን፣ coriander። አሁን 2 ኩባያ ውሃ የሚሆን አደርግና እንደዚህ ready ከሆነ በኋላ ስጋውን ቅድም የቀላቀልነውን ስጋ ከላይ አምጥቼ እንደዚህ እናደርገዋለን። እንደነገርኳችሁ እኔ ቤት ውስጥ ያለኝ የፍየል ስጋ ነው። የበግ ስጋ፣ የበሬ ማንኛውንም አይነት ስጋ መጠቀም ትችላላችሁ። የበሬ ስጋ ከሆነ ሰዓቱን ረዘም ማድረግ ነው የማብሰያ ሰዓታችንን። በተረፈ በዚህ መልኩ እንደዚህ የ baking sheet ወይም ደግሞ የማብሰያ ወረቀት ተጠቅመን ሙሉ ለሙሉ እንደዚህ እንሸፍነዋለን። ከዛ ደግሞ aluminum foil ከላይ በደንብ አድርገን ደርበን ምንም አይነት አየር እንዳያገኝ አድርገን ወደ oven እናስገባዋለን። እኔ oven ውስጥ በ450 ዲግሪ ለአንድ ሰዓት አቆየዋለሁ። ከአንድ ሰዓት በኋላ እንደዚህ ሆኖ ተዘጋጅቶ ወጥቷል።
እኔ አንድ ሰዓቱን oven ውስጥ በቆየበት ሰዓት ሩዙን አጥቤ እዛው ለአንድ ሰዓት በሙቅ ውሃ ዘፍዝፌው ነበር። አንድ ሰዓት ወይም ከአንድ ሰዓት በላይ ሩዝ ተዘፍዝፎ ቢቀመጥ የበለጠ ቆንጆ ነው የሚሆነው። ይሄ የዘፈዘፍኩትን ሩዝ አሁን ወደ እቃው አስገባለሁ። 3 ኩባያ ሩዝ ነው የተጠቀምኩትኝ። ሩዙን ይሄ የበሰለው ስጋ ላይ እንደዚህ ስጋውን ወደ ላይ ወጣ እያደረግን mix እያደረግን እናስገባዋለን። ሩዙን በዘፈዘፍነው ቁጥር ቆንጆ ነው የሚሆንልን። በሙቅ ውሃ ነው መዘፍዘፍ ያለበት። በተለይ oven ውስጥ የሚገባ ሲሆን ደግሞ በደንብ ስንዘፈዝፈው ደስ የሚል ለስለስ ብሎ ቆንጆ ሆኖ በስሎ እንዲወጣ ይረዳዋል። እኔ ለዚህ ሩዝ 3 ኩባያ ውሃ ተጠቅሜያለሁኝ። ነገር ግን የራሱ ውሃ የስጋው ውሃ ስላለ ነው እንጂ ለ3 ኩባያ ሩዝ 3 ኩባያ ውሃ በቂ አይደለም። ነገር ግን እዛው ላይ ውሃ ስለነበረው ባለው ላይ 3 ኩባያ ተጠቅሜያለሁኝ። አሁን እንደዚህ በደንብ አድርገን ሩዝ ወደ ውስጥ መግባቱን ካረጋገጥን በኋላ ቅድም የሸፈነውን የማብሰያ ወረቀቱን baking sheet ና እንዲሁም aluminum foil ኡን በድጋሚ በደንብ አድርገን ሸፍነን እናስገባዋለን። አሁንም ለ30 ደቂቃ ያህል በ450 ዲግሪ ባለበት ሙቀት እናስገባዋለን። ከ30 ደቂቃ በኋላ በድጋሚ እንገናኛለን። በዚህ መካከል እኔ ሰላጣ መስራት ጀምራለሁ። ለሩዙ ማባያ የሚሆነንን ሰላጣ እንደዚህ እናዘጋጃለን። ሰላጣውንም ቤት ውስጥ ባለን እኛ ልንሰራው ወይም ደግሞ ቤት ውስጥ በተዘጋጁ በማንኛውም ነገር መስራት እንችላለን። እኔ ሰላጣ አለኝ ቤት ውስጥ። ሰላጣውን እንደዚህ በመከታተፍ ጀምራለሁ። በመቀጠል cucumber ና color ቃሪያ አሁንም በድጋሚ ያለኝ እነሱን እጠቀማለሁኝ። እንደዛ አርጌ cucumber ኡን ከከታተፍኩ በኋላ በመቀጠል color ቃሪያውንም እንደዛው ይሆናል በሚለን በሚመቸን ቅርጽ እየቆራረጠ እናዘጋጀዋለን። ያው እኔ ባለፈው የብስኩትና የሳምቡሳ ስራውን ሰራርቼ ስላሳየኋችሁ ነው እንጂ ከጎን ብስኩቱንም ሳምቡሳውንም እየጠባበስኩኝ ነው። ቪዲዮን እንዳይረዝምባችሁና እንዳላሰለቻችሁ ነው እሱን ያልቀረጽኩላችሁ። ያው oven ውስጥ ስለከተታችሁት ማማሰል መጥበስ ምን አይኖርም። ስለዚህ የምትፈልጉትን ነገር ከጎን መስራት ትችላላችሁ፣ እሱን ከታታችሁ ማለት ነው። አሁን ደግሞ ትንንሹ ቲማቲም ወይም ደግሞ grape tomato፣ እንዲሁም እናንተ አሁንም ቤት ውስጥ ያላችሁ ነገር ትልቁም ቲማቲም ማንኛውንም አይነት ነገር ለ salad ይሆናል የምትሉትን ነገር መጠቀም ትችላላችሁ። ያው ረመዳን እንደመሆኑ መጠን ነገራቶችን ቀለል አድርገን ከጎን ለጎን የተለያዩ ነገር አዘጋጅተን ሰዓታችንን በደንብ save አድርገን መጠቀም አለብን። አሁን ሩዙ 30 ደቂቃ ሞልቶታል። እስቲ እንዴት እንደበሰለ እናየዋለን። ያው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። ሽታውም በጣም ደስ የሚል ሽታ ነው ያለው። እኔ እንዳያችሁት ዘይትም አልተጠቀምኩኝም፣ ምክንያቱም ራሱ ስጋው ላይ ያለው ቅባት ይበቃል ብዬ ነው። በጣም የሚያምር color ነው የሰጠው ያለው ያስገባነው vegetable ሁሉ ነገሩ ቆንጆ ሆኖ ነው ሩዙም የበሰለው። ስለዚህ አሁን ወደ ማፍጠሪያ ቦታችን በሳህን ይሄዳል።
እንደዚህ ሆኖ በቀላሉ አዘጋጅተነዋል። በድጋሚ መልካም ረመዳን፣ ረመዳናችንን እንጠቀምበት አላህ ያድርገን። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ቤተኛ የሆናችሁ አዲስ የገባችሁ እንኳን ደህና መጣችሁ። ላላችሁም በጣም አመሰግናለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።